ሰሙነ ሕማማት ከእሁድ 6 ሰዓት የሚጀምር ነው። ከዕለተ ሆሳዕና ከሆሳዕና 6 ሰዓት ጀምሮ የሚታሰብ 5 ቀን ተኩል ነው። የ5500 ዘመኑን የሚያስታውስ ዓመተ ፍዳ ዓመተ ኩነኔ የሚባለውን የምናስብበትና ዓርብ በሰርክ ነፍሳት ከገነት እንደወጡ ትንቢተ ነቢያት ተስፋ አበው እንደተፈጸመ በዚያኛው ጨርሰን ኋላ ደግሞ በትንሳኤ የምናከብረው በዓል እንዳለ ሆኖ እሱ ይቀጥላል። ሰሙነ ሕማማትን ዝርዝር አድርገን ዕለቶቹን ለማየት ሰኞ ዕለተ በለስ፣ በለስ የምትታሰብበት ቀን ይባላል። ጌታችን በዕለተ ሆሳዕና ማታ ከቢታንያ ከወዳጁ ከአልዓዛር ቤት ሄዶ አድሯል። ጠዋት ሰኞ ጠዋት ሆሳዕናን እሁድ አድርጎ ሰኞ ጠዋት ሲሄድ በፍኖተ ቢታንያ በመንገድ ተራበ ይላል። ሲራብ ወርእየ ዕፀ በለስ በፍኖት፣ በፍኖት ቅጠሏ የለመለመ አንዲት ዕፀ በለስ እንዳየ ወደ እሷ ፍሬ ያገኛለሁ ብሎ እንደሄደና ፍሬም ስላላገኘ እሷን እንደረገማት ያው መጽሐፍ ቅዱስ ወንጌሉ ይተርክልናል፣ ይነግረናል። ስለዚህ ረሃብና ስለዚች በለስ አያሌ ሊቃውንት ብዙ አስተያየት ሰጥተውበታል። እንደው በጥቂቱ ለማውራት ያክል በለስ ረሃቡ የፈቃድ ረሃብ ነው፣ ለትምህርት የሆነ ረሃብ ነው እንጂ ባህሪያዊ ረሃብ አይደለም፣ የግድ ረሃብ አይደለም። የግድ ረሃብ ባህሪያዊ ረሃብ ቢሆን ያደረው ከወዳጁ ከአልዓዛር ቤት ነው፣ በዚያው በልቶ ተመግቦ በመጣ ነበር ብለው ሊቃውንት ለትምህርት የሆነ ፈቃዳዊ የሆነ ረሃብ እንደሆነ ገልጸዋል። በለስ የተባለችውም ይህንን ሊቃውንቱ እዚህ ጋር ግን ሊቃውንቱ ዘንተ ይቤ ማቴዎስ በአምጣነ ሕሊና አርዳእ ብለዋል። በደቀ መዛሙርቱ አእምሮ መጠን እንደተናገረው ተናግረዋል። ሊቃውንቱ ይህንን ይረዱታል። ማርቆስ ኢኮነ ጊዜሁ ለበለስ እስመ ወርኃ ኒሳን ውእቱ፣ እስመ ውእቱ ኮነ ወርኃ ኒሳን በጊዜ ያወፅኡ ዕፀው ቆጽለ ወአኮ ጊዜ ፍሬ ብሏል። ማርቆስ የበለስ ጊዜ አልነበረም፣ የሚያፈራበት ጊዜ አልነበረም። ያ ወቅቱ በለስ ቅጠል ይዞ የሚታይበት ወቅት ነው እንጂ ፍሬ ይዞ የሚታይበት ወቅት አልነበረም ብሎ ተናግሯል። ይህን ነው ሊቃውንቱ አያሌ አስተያየት የሰጡበት። ጌታችን ኢየሱስ ክርስቶስ ረሃቡ የፈቃድ ከሆነ፣ ለትምህርት የሆነ ከሆነ፣ በለሱም የሚያፈራበት ወቅቱ ካልሆነ በለሱ ለምን ተረገመ የሚለው ሊቃውንት አያሌ አስተያየት ሰጥተዋል። ከብዙ በጥቂቱ ስናይ የተወሰኑት ሊቃውንት በለስ የተረገመችበትን ምክንያት ከተናገሩበት ሁለቱን እናምጣ። አይብሶቱሰ በለሰ በክልኤ ምክንያት ይልና አንድ ሊቅ በለስን ማድረቁ በሁለት ምክንያት ነው ይላል። ከሁለቱ አንዱ ከመ ይለብዉ አርዳእ፣ ደቀ መዛሙርቱ በዕለተ ዓርብ መከራ ይቀበል ዘንድ አለውና መከራ ሲቀበል መከራ በሚያጸኑበት በሮማውያን ወታደሮች ላይ ጌታችን ኢየሱስ ክርስቶስ ኃይል አጥቶ እንዳልሆነ፣ እነሱን በኃይል ላጥፋ ቢል እንደሚቻለው፣ ነገር ግን ሕማሙ ሞቱ በፈቃዱ እንደሆነ ደቀ መዛሙርቱ እንዲያውቁ ለማድረግ ጌታችን ኃይሉን በበለስ ላይ፣ በለስ በሚባል ዛፍ ላይ እንደገለጸው ይናገራል ማለት ነው። አንደኛው ነው። ሁለተኛው ለአይሁድ ነው። ለአይሁድ ተግሳጽ እንዲሆን ነው። አይሁድ ጌታችን ኢየሱስ ክርስቶስ ታግሷቸው ይቅር ብሏቸው ነው እንጂ እነሱን ላጥፋ ቢል እንደ በለሷ ላድርቅ ቢል ማድረቅ ይቻለው እንደነበረ ለአይሁድ ይህንን ትምህርት ለመስጠት ይችን በለስ በዕለተ ሰኑይ አድርቆ ለደቀ መዛሙርቱ እንዳይጠራጠሩ፣ ለአይሁድ ደግሞ የያዙት መከራ ያጸኑበት ኃይል አጥቶ እንዳልሆነ በፈቃዱ እንደሆነ ቢመለሱ ብሎ ለማስረዳት ለመግለጽ ይችን በለስ እንዳደረቃት ቅዱስ መጽሐፍ ይናገራል ማለት ነው። ሌላኛው ሊቅ ደግሞ በአንጻረ በለስ ረገማ ለኃጢአት ይላል። በለስ የተባለችው ኃጢአት ናት። ቀድሞ አዳምና ሔዋን ምክንያት ኃጢአት እንዲወድቁ ምክንያት ያደረጓት በለስ ናት። በለስ በጠባይዋ እንትን ባትሆንም ማለት ነው።
ያችን ኃጢአትን እንዳደረቃት በክርስቶስ መምጣት ኃጢአት ከስሩ እንደተነቀለ ለማስረዳት በለስን ነቅሎ እንዳሳየ ሊቃውንት አትተዋል ማለት ነው። የመጨረሻው በለስ ያ በለስ ተቆርጦ ደርቆ እለቱን ስለደረቀ ዓርብ ዕለት ጠዋት ያንን በለስ ይዘው ወጥተው ጌታችን ኢየሱስ ክርስቶስን ከብዙ እጽዋት መካከል አድርገው በአንዱ በዕፀ በለስ ጌታችን ኢየሱስ ክርስቶስን አይሁድ ሰቅለውታል ማለት ነው። አንዱ ይህንን መስቀላቸውን ያስረዳል። በበለሱ እንጨት ሰቅለውታል። ለዚያም እንዲሆን እሱ ባወቀ ዕፀ በለሱ እንዲደርቅ አድርጓል ማለት ነው። የመጨረሻው በለስ ለምእመናን በቅጠል ብቻ መኖር፣ ፍሬ ሳያፈሩ መኖር ምን ያክል ዋጋ እንደሚያስከፍል፣ ነገ አፈራለሁ ከነገ ወዲያ አፈራለሁ እያሉ መኖር ምን ያክል ዋጋ እንደሚያስከፍል፣ የተከለን የሚንከባከበን እግዚአብሔር ከኛ ፍሬን እንደሚሻ ያስረዳል። በቅጠል መኖር ግን የወንደ በለሱ የሚያስረግምና እግዚአብሔርን ደስ የሚያሰኝ እንደሆነ ለማስረዳት ነው በዕለተ ሰኑይ በለስን የምናስበው። ማክሰኞ ደግሞ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ቤተ መቅደሱ ሲሸጡ ሲለውጡ የነበሩትን ያስወጣበት ቀን ነው። ይህ ቤተ መቅደስ ቀድሞ እግዚአብሔር ለሙሴ ደብተራ ኦሪትን ሰጠው። በተመስጦ ወደ ሰማይ አውጥቶ ደብተራ ብርሃንን አሳይቶ በደብተራ ብርሃን አምሳል ደብተራ ሙሴ ተሰራች። በሙሴ ድንኳን አምሳል ደግሞ ቤተ መቅደስ ተሰራች። በቤተ መቅደስ አምሳል ደግሞ ቤተ ክርስቲያን ትሰራለች። ቅደም ተከተሉ እንደዚህ ነው። ይሄ ቤተ መቅደስ ስንኳን ውስጡ ሊነግዱበት፣ ሊሸጡበት፣ ሊለውጡበት ቀርቶ ከውጪ እሳት አምጥተው እናጥናለን ባሉ በአሮን ልጆች ላይ መቅሰፍት መጥቶባቸዋል። በሙሴ ድንኳን ውስጥ የአሮን ልጆች ተቀስፈው የሞቱት ከውጭ እሳት አምጥተው እናጥናለን ስላሉ ነው፣ እንኳን ሊነግዱበት ማለት ነው። ጌታችን ኢየሱስ ክርስቶስ ሰው በሆነበት ጊዜ ግን አይሁድ የሚያደርጉት ከዚህ የተለየ ነው። በጣም የወጣ በውስጡ መነገጃ፣ መሸጫ፣ መለወጫ አድርገውት ስለነበር ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን መሰረቱ ኦሪት ነው። ኦሪት ከተበላሸ ሐዲስ አይኖርም። ስለዚህ ያለ ኦሪት የሚነገር ሐዲስ የሚገለጥ ሐዲስ ስለሌለ ጌታችን ኢየሱስ ክርስቶስ እነዚህን አይሁድን በዕለተ ማክሰኞ ገስጿቸዋል ማለት ነው። እንደውም ቅዱስ ወንጌል ወገብረ መቅሰፍተ ጥብጣቤ ይላል፣ ጅራፍ ሰራ ይላል የሚገርፍበት። ይሄ የሚያስረዳው እግዚአብሔር በቤቱ ምን ያክል እንደሚቆጣ ነው። ቤቱን የሚያበላሹትን ሰዎች ምን ያክል እንደሚቀጣቸው ያስረዳል ማለት ነው። ለዚያውም ያንን ቤት በደመ በግ የከበረ ቤት ዛሬማ በሱ ደም የከበረች ቅድስት ቤተክርስቲያንን በኃጢአት ለሚያሳድፉ በመደፋፈር በውስጧ ለሚኖሩ ሰዎች እግዚአብሔር እንዴት ሊቀጣቸው እንደሚችል የሚያስረዳ የወንጌል ክፍል ነው ማለት ነው። በኦሪቱ ጌታችን ኢየሱስ ክርስቶስ ከመወለዱ በፊት በኦሪቱ ማለት ነው ሙሴ በቤተ መቅደስ እንጂ ከቤተ መቅደስ ውጭ መስዋዕት እንዳይሰዋ ከልክሏል። ምክንያቱ ደግሞ የከለከለበት ምክንያቱ ሁለት ነው ሊቃውንት ሲናገሩ። አንደኛው ምክንያት ከቤተ መቅደስ ውጭ መስዋዕት የሚሰው ከሆነ ደም መብላት ይለምዳሉ። ደም ደግሞ በኦሪቱ አይበላም፣ ደም አይበላም። አሁን በስርዓተ ቤተክርስቲያን የተከለከለ ነው። ሁለተኛው ከቤተ መቅደስ ውጭ መስዋዕት እንዲሰው በየቤታቸው በየደጃቸው ለእግዚአብሔር ብለው እንዲሰው ከተፈቀደ ወደ አምልኮ ጣዖትነት የሚስባቸው ስለሆነ ሁሉም አማኝ ወደ ቤተ መቅደሱ እየመጣ በዓመት 3 ጊዜ መስዋዕት እንዲሰዋ እጅ እንዲነሳ ታዟል። በዚህ መሰረት ከሩቅ ሀገር የሚመጡ የአይሁድ ማህበረሰቦች ከብት ይዘው መምጣት ስለማይችሉ የሚመጡትም ከብታቸው ስለሚከሳባቸው ከመንገድ ለነዚህ ለመሸጥ ለመለወጥ ሊቃነ ካህናቱ በቤተ መቅደስ ያዘጋጁት ገበያ ነው ማለት ነው። ይህንን ግን ጌታችን ጅራፍ ሰርቶ አስወጥቷቸዋል። በዕለተ ማክሰኞ ይህንን እናስባለን። ወደ ዕለተ ረቡዕ ስንሄድ ደግሞ በዕለተ ረቡዕ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ የተመከረበት ቀን ነው። አይሁድ ከብዙ ዘመን ጀምረው እንደውም እምትካት አይሁድ ይጸልኡኪ ነው የሚለው። ከቀድሞ ጀምሮ እመቤታችን አይሁድ ይጠሉ ነበር። ገና ሲወለድ አሳደውት ነበር በሄሮድስ አማካኝነት እና ከብዙ ጊዜ ጀምሮ ሲመክሩት የነበረውን የጌታን ምክር በሐሳብ በምክር ደረጃ በዕለተ ረቡዕ የቋጩበት ገንዘብ መውደድ ምን ያክል መጥፎ በሽታ እንደሆነ በይሁዳ ያየንበት የይሁዳን ክፋት ያየንበት የሚታሰብበት ዕለት ነው።
ገንዘብ መውደድ መምህርን ያሸጣል። ክርስቶስ መድኃኒቱ ነው ለይሁዳ፣ ሞገሱ ነው፣ ሕይወቱ ነው። ገንዘብን መውደድ ሕይወትን ያሸጣል፣ ሞገስን ያስጥላል፣ መድኃኒትን ያስጥላል። ገንዘብ መውደድ እና ለገንዘብ ብሎ መድኃኒቱን፣ ሕይወቱን፣ ሞገሱን ክርስቶስን ይሁዳ እንደሸጠው ለይሁዳ አሳልፎ እንደሰጣቸው የሚታሰብበት ዕለት ነው። ዕለተ ረቡዕ ማለት ነው። ገንዘብ መውደድ በይሁዳም ብቻ ሳይሆን በአይሁድም ቢሆን ቤተ መቅደሱን ገበያ እስከማድረግ ያደረሳቸው ገንዘብ መውደድ ነውና ምእመናን ይህንን አስበው ከዚህ ክፉ ግብር ራሳቸውን ለመጠበቅ የሚያስቡበት በጌታ ላይ የሚሆነው ስለኛ ስለሆነ ይህንን የሚያስቡበት ዕለት ነው ዕለተ ረቡዕ። ወደ ዕለተ ሐሙስ ስንሄድ ዕለተ ሐሙስ ደግሞ የትህትና የንጽህና የምስጢር ቀን ተብሎ ይታወቃል። የትህትና የሚባለው ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን አልዓዛር ወደሚባለው ወደ ወዳጁ ቤት እንደላካቸው ምልክት ነግሮ ውሃ ተሸክሞ የሚሄድ ሰው ታገኛላችሁ ብሎ አምላክ ባወቀ የሐዋርያት እግር የሚታጠብበትን ውሃ ከመቃብር የተነሳው አልዓዛር እንደቀዳ እና ያን ተሸክሞ ሲሄድ ፋሲካን የማከብርበት ቤት አዘጋጅልኝ ብሎሃል መምህር ብሎ እንደላካቸውና በዚያ በዓለ ፋሲካን ማታ ሲያከብር ከደቀ መዛሙርቱ እግር እንዳጠበ የሚታሰብበት ነው። ትሕትና የምንለው ይህንን ነው። መጽሐፍ ወመሴወ ረፈቀ እግዚእ ኢየሱስ ምስለ አርዳኢሁ ወበላ በግዐ ፋሲካ በከመ ተሠርዐ ለእስራኤል በምድረ ግብጽ ይላል። በግብጽ ሀገር ለእስራኤላውያን ዓመት የሆነው በግ እንዲሰዉ እንደታዘዘው በዚያ ስርዓት መሰረት ጌታችን ኢየሱስ ክርስቶስ በአልዓዛር ቤት በግዐ ፋሲካውን ከደቀ መዛሙርቱ ጋር እንደበላ ይተረካል። በዚህ ጊዜ እግራቸውን አጥቦ ለበውክሙኑ ዘገበርኩ ለክሙ፣ ያደረግኩላችሁን አስተዋላችሁን? መምህራችን ትሉኛላችሁ፣ ጌታችን ትሉኛላችሁ። አዎ መምህራችሁ ነኝ፣ ጌታችሁ ነኝ። ዳሩ ግን እኔ መምህራችሁ ጌታችሁ ስሆን እንዲህ ካደረግኩላችሁ አንትሙኒ ግበሩ ከመዝ፣ እናንተም ለወንድሞቻችሁ እንዲሁ አድርጉላቸው ብሎ ትሕትናን እግር ማጠብን ያስተማረበት። ወመዝመዘ ሰኳንዊሆሙ ይላል። የሐዋርያትን እግር አጥቦ ማጠብ ብቻ ሳይሆን ደግሞ በጨርቅ ታጥቆ በዚያ ያደፈበት የጠረገበት ትሕትናው የሚነገርበት የሚታሰብበት ነው። ከዚህ በኋላ ካጠባቸው በኋላ ካመጡለት ህብስት እና ካመጡለት ወይን ባርኮ ዝንቱ ውእቱ ሥጋዬ ብሎ ይህ ነገ ስለእናንተ የሚቆረሰው ስጋዬ ነው፣ ነገ ስለእናንተ የሚፈሰው ደሜ ይህ ነው ብሎ አክብሮ ለውጦ ስጋውን ደሙን ለሐዋርያት የሰጠበት ምስጢረ ቁርባንን ለሐዋርያት ያስተማረበት የዕለት ዕለተ ሐሙስ ይባላል ማለት ነው። የትንቢተ ነቢያትም የተፈጸመበት ቀን ነው። በነገራችን ላይ ነቢያት ስለዚህ ቀን ትንቢት ተናግረዋል። እውነተኛው በጉ ክርስቶስ እንደሆነ እሱ ምግብ እንደሚሆናቸው መጥቶ ትንቢት የተናገሩ ነቢያት ስላሉ ያ ትንቢታቸው የተፈጸመበት ዕለት ነው ማለት ነው። ዕለተ ዓርብ። ዓርብ በእውነቱ በዚህ በአጭር ደቂቃ ስለ ዓርብ ጨርሰን እናወራለን ማለት አንችልም። ዓርብ እንደ በጥቂቱ ዓርብን እንዲገልጻት ዓርብ ማለት መካተቻ ማለት ነው ብለዋል ሊቃውንቱ። መካተቻ የሚለው ዓርብን ይገልጻታል። በተለይ ደግሞ ያችኛዋ ክርስቶስ የተሰቀለባት ዓርብ በእውነትም እውነተኛ መካተቻ ነች። የትንቢተ ነቢያት መካተቻ 5500 ዘመን የነበረው ሞተ ስጋ ሞተ ነፍስ፣ መርገመ ስጋ መርገመ ነፍስ መካተቻ፣ የትንቢተ ነቢያት የተስፋ አበው መካተቻ ናት ዓርብ ማለት ነው። እና ዓርብ በነገው በነግህ ጀምሮ ከሐሙስ ማታ ጀምሮ መድኃኒታችን ኢየሱስ ክርስቶስን ከደቀ መዛሙርቱ መካከል ወስደው እጁን ወደ ኋላ አስረው በቃል ሊገለጽ የማይችል መከራን ካጸኑበት፣ በቃል ሊገለጽ የማይቻል መከራን ሲያጸኑበት፣ ሲገርፉት፣ ሲያንገላቱት አድረው ዓርብ በጠዋት ከጲላጦስ ዘንድ ተካሰው እሱ እንኳን ምን አደረገ? ለሞት የሚያበቃ ኃጢአት አላገኘሁበትም፣ በደል አላገኘሁበትም ሲላቸው ስቅሎ ስቅሎ ብለው በጭፍን በግፍ ማለት ነው። በግፍ ከሄሮድስም ዘንድ ወስደው አዘብተውበት እንዲህ ነው ብለን በቃል መግለጽ የማንችለው በጥቂቱ ዳዊት እጆችን እግሮችን ቸነከሩኝ፣ በምግቤ ውስጥም ሐሞትን ቀላቀሉብኝ ብሎ እንደገለጸው በተማሪው በይሁዳ ተሽጦ በወገኖቹ ደግሞ በአይሁድ ለመድኃኒተ ዓለም መድኃኔ ዓለም ክርስቶስ መስቀሉን ተሸክሞ ወደ ቀራንዮ ወጥቶ በመስቀል ተቸንክሮ ወመንና ለኀፍረት ዲበ ዕፀ መስቀል ከመ ይስዓር መርገማ ለሔዋን፣ ሔዋን በደሏን ያስተሰርይላት ዘንድ በመስቀል ላይ ራቁትነትን ራቁት ሆኖ መሰቀልን ናቃት የተባለበት፣ ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ፣ ስለ ቤተ ክርስቲያን ስለ ምእመን ስትል በአደባባይ በጥፊ ተመታህ። ወተአገሰ ምራቀ ርኩሰ እንዘ አልቦ ዘአበሰ፣ የበደለው ሳይኖር ስለኛ ሲል የረከሱ የአይሁድን ምራቅ የታገሰበት ዕለት ነውና እንዲህ አድርጎ በወገናችን በነገዳችን ላይ ጸንቶ ይኖር የነበረውን መርገመ ሥጋ መርገመ ነፍስን ያጠፋበት፣ የድህነታችን ፍጻሜው የታየበት፣ የገነት በር የተከፈተበት፣ በሲኦል ያሉ ነፍሳት የወጡበት፣ በዚህ ዓለም ያሉትም አምነው ተጠምቀው የመንግስተ ሰማያት ዜጎች እንዲሆኑ ዋናው መድኃኒቱ ክርስቶስ የተገለጸበት ዕለት ነው ማለት ነው። ትንቢተ ነቢያትም የተፈጸመበት ቀን ነው። ስቅልተ ትሬእያ እስራኤል ለሕይወትከ ወኢትተአመና፣ እስራኤል ሕይወትህ ተሰቅላ ታያታለህ ግን አታምንባትም ተብሎ ተነግሮ ነበር። መድህን ክርስቶስ በዕለተ ዓርብ ያው ሰዓት ስለሌለን መናገር አንችልም እንጂ ብዙ ታምራትን አድርጎ በቃል ሊገለጽ የማይችል ፍቅሩን አሳይቶ እኛን ወገኖቹን ያዳነበት ዕለት ነው ማለት ነው። አይሁድ ክርስቶስን ሲሰቅሉት የሚያውቁም አሉ፣ የማያውቁም አሉ። እውነቱ የገባቸውም አሉ፣ ያልገባቸውም አሉ። ስላልገባቸው አባ ጊዮርጊስ ሲናገሩ እንዘ ይመስሎሙ ዘቀንኡ ለሕገ እግዚአብሔር ሰቀልዎ ለወልደ እግዚአብሔር፣ ለእግዚአብሔር ልጅ ሕግ የቀናን መስሏቸው ወልደ እግዚአብሔርን የሰቀሉበት፣ ለሙሴ ሕግ የቀናን መስሏቸው አምላከ ሙሴን የሰቀሉበት፣ ምእመናን ይህንን የሚያስቡበት ዕለት ነው ማለት ነው። ግብረ ሕማማትን በተመለከተ ያው ራሱን የቻለ ሰፊ ጊዜ የሚወስድ እጅግ ብዙ ከ1000 በላይ ገጽ የሚሆን ትልቅ መጽሐፍ ነው። ጥቂት ለመናገር ብዙ ክፍሉ ከኦሪት ንባብን የሚያነብ ነው። ኦሪት ስለ ክርስቶስ ስለሚናገር ማለት ነው። በኦሪት ስለ ክርስቶስ ያልተነገረበት ክፍል የለም። ዓመት የሆነው በግ ሰው ሲባል ዓመት የሆነው በግ ዓመት ከዓመት ሲመላው ወደ ሁለተኛው ዓመት ሲሸጋገር አዲስ ቀን አይኖርም። ያንኑ የኖረውን ጊዜ ነው የሚኖረው። መስከረም 1 የተወለደ በግ እስከ ጳጉሜ 5 ከቆየ ቀጥሎ መስከረም 1 ቢኖር መስከረም 1 አዲስ አይደለም፣ የኖረው ነው ማለት ነው። ክርስቶስም ያልኖረበት ዘመን የሌለ ዘትማልም ወዮም የሚባል ስለሆነ በጉ ክርስቶስን የሚገልጸው ሁሉም ስለ ክርስቶስ ስለሚናገሩ ብዙ ክፍሉ ከኦሪት ንባብን የያዘ መጽሐፍ ነው። ጌታችን ኢየሱስ ክርስቶስም ወበከመ ሰቀሎ ሙሴ ለአርዌ ብርት በገዳም፣ ሙሴ በምድረ በዳ ያን የብርቱን እባብ እንደሰቀለው ወልደ እጓለ እመሕያው የሰው ልጅ ክርስቶስም ይሰቀል ዘንድ አለው ብሎ ስለ ራሱ የኦሪቱ ፍጻሜ ራሱ እንደሆነ ነግሮናል ማለት ነው። ከኦሪት የሚያመጣ ነው። ሁለተኛው አዋልድ ወይም ደግሞ የሊቃውንት ማብራሪያ፣ ተግሳጽ፣ ሃይማኖተ አበው፣ ተአምራት እነዚህን ያካተተ ትልቅ መጽሐፍ ነው። ከዚያ ደግሞ በየሰዓቱ መልክአ ሕማማት የሚባል በኢትዮጵያውያን ሊቃውንት የተደረሰ ዜማው እጅግ መሳጭ የሆነ ዜማ ያለው መልክአ ሕማማት የሚዜምበት የተለየ ስርዓት በዓመት 5 ቀኑን ብቻ ቤተክርስቲያን የምታስበው የተለየ ስርዓት ነው ማለት ነው ግብረ ሕማማት። ስለ ግብረ ሕማማት ያሰባሰበውና አሁን ባለው እንትን ይዘት እንዲኖር ያደረገው አባት አባ ገብርኤል ይባላል። አባ ገብርኤል ይባላል። ይህ አባት የእስክንድሪያ የግብጽ ማለት ነው 86ኛ ፓትርያርክ ነው። እሱ ሊቃውንቱን ሰብስቦ ቀድሞም በሐዋርያት ዘመን በሕማማት ከኦሪቱን ንባብ ማንበብ የተለመደ ነበር። ነገር ግን ሊቃውንቱን ሰብስቦ የበለጠ ከሐዲሱም ከኦሪቱም ለዕለቱ ዓመተ ፍዳውን ዓመተ ኩነኔውን ማሰቢያ ሕማማተ ክርስቶስን ማሰቢያ ስለሆነ ሳምንቱ ለዕለቱ የሚስማማ ንባብን እንዳወጡ ሊቃውንቱን ሰብስቦ አስተባብሮ እንዲያወጣጡ አድርጎ አዘጋጀው። ከዚያ እሱ ካረፈ በኋላ ደግሞ ከብዙ ጊዜ በኋላ አባ ቡትሮስ የሚባል አባት ደግሞ የተለያዩ የሊቃውንትን ተግሳጽ አዋልድ መጻሕፍት እንዲካተቱበት አድርጎ ከብዙ በክፍሉ አሁን ባለው ይዘት ግብረ ሕማማት እኛ እጅ ላይ እንዳለ ሆኗል ማለት ነው። ወደ ሀገራችን ሲገባ የተለየ ስርዓት ተሰርቶለታል። ወደ ሀገራችን ተዋጅቷል። ሀገር በቀል ሊቃውንት የደረሷቸው ዜማዎች፣ ስርዓቶች ለኛ እንደሚመች አድርገው አባቶቻችን እንደወረደ ስለማይቀበሉ አድርገው ሰርተውለታል። ብቻ ግን በጥቅሉ መጽሐፉ ከብሉይ ንባብ ከሊቃውንት ደግሞ ከሐዲስ ኪዳን ደግሞ ትርጓሜ ከሊቃውንት ደግሞ ምስጢር የያዘ ከመነኮሳትና ከተለያዩ አዋልድ መጻሕፍት ወቅቱን የሚመጥን ለወቅቱ የሚገባ ብዙ ሐሳብ የተሰበሰበበት ብዙ ንባብ የያዘ መጽሐፍ ነው ማለት ነው። ግብረ ሕማማት በጥቂቱ ከሆሳዕና ጀምሮ እስከ ቀዳም ስዑር ማታ ድረስ የሚነበቡ በየሰዓቱ በየጊዜው የሚነበብ በ24ቱ ሰዓት በ12ቱ ሰዓት የሚነበብ ክፍል ክፍል ያለው መጽሐፍ ነው። መጽሐፉን ለሰፊ እውቀት መመልከት ጠቃሚ ነው። አሁን ግን ባለን ሰዓት ስለ መጽሐፉ ይህንን ማለት የምንችለው። ጥሩ። ሰሙነ ሕማማት ምእመናን የሚያሳልፉት ሰሙነ ሕማማትን ያው ክርስቶስን በመከተል ነው። ክርስቶስን መከተል ማለት ከሆሳዕና ጀምሮ ያው ምእመናን ክርስቶስን ከመከተል የሚመለሱበት ጊዜ የለም። ሁሌም የሚከተሉት ክርስቶስን ነው። ሀበቡአ ሊቀ ካህናቲነ ህየ ንበቡ ኩልነ ነው የሚለው። እሱ ከገባበት ነው ሁላችን የምንገባው። ሆኖም ግን በተለየ ሁኔታ በሆሳዕና በአህያ ተቀምጦ ስናየው ትህትናውን፣ ፍቅሩን እናያለን። በዕለተ ሰኑይ ወደ በለሱ ሄዶ ፍሬ ሲያጣ ረገማት፣ አደረቃት የሚለውን ስናይ ብዙ ነገር ነው የተረዳ ነው። አምላክነቱን ለሐዋርያት ለማስረዳት ለአይሁድ ለመግለጽ ሲል በእንስሳት አላደረገውም፣ ተአምሩን በሰው አላደረገውም፣ በእጽዋት አድርጎ አሳይቶናል። ርኅራኄውን ያሳያል። ያለ ፍሬ መኖር ዋጋ እንደሚያስከፍል ይህንን ያስቡበታል ማለት ነው። ማክሰኞ ቀንም ቤተ መቅደስ ውስጥ የሚነግዱ የሚሸጡትን ያስወጣበት ነው። በቤተ ክርስቲያን ውስጥ የማይገባ ስራ መስራት ምን ያክል እግዚአብሔር እንደሚያሳዝን ምእመናን ይረዱበታል ማለት ነው። ቤተ ክርስቲያን የክርስቶስ አካሉ ነች። ማንም በአካሉ ላይ የማይገባ ነገር እንዲያደርጉበት አይፈቅድም። እኛ እንኳን ደካሞች ስንሆን በአካላችን የመጣብንን አንታገስም። አካላችንን ማንም እንዳቆሽብን አንፈልግም። ክርስቶስ ደግሞ ቤተ ክርስቲያን በመስቀል ላይ ፍቅሩን የገለጸላት የተሰቀለላት የሞተላት አካሉ ነችና ቤተ ክርስቲያንን መጠበቅ መንከባከብ እንዳለብን የሚያስረዳ ነው። ዕለተ ረቡዕም እንደዚሁ ሁሉ ተደርጎለት ሳለ እንዳልተደረገለት አይቶ በፍቅረ ንዋይ ጌታውን እንደሸጠ አይሁድ እንደመከሩበት ይህንን እያሰቡ ስለ እኔ የሁሉ መከራ ተቀበልክ ብለው ምእመናን ይህን በማዘከር የሚያስቡት፣ ሐሙስም እንዲሁ ከሐዋርያት ጋር በተመስጦ እግራቸውን የሚታጠቡበት ስጋውን ደግሞ የሚቀበሉበት፣ ዓርብም እንደነ ማርያም መግደላዊት እንደ ሌሎቹም ከገሊላ ጀምሮ እንደተከተሉት ሴቶች ወደ ቀራንዮ በሕሊና በተመስጦ በመከተል በመስገድ። እንደ ስርዓተ ቤተ ክርስቲያን ሰላምታ ከመለዋወጥ በመከልከል ይሁዳ ሽንገላ በተሞላበት ሰላምታ መምህሩ ክርስቶስን አሳልፎ እንደሰጠው ይታሰባል። ሌሎችም የተከለከሉ አሉ። እንደ ስርዓተ ቤተ ክርስቲያን ከአንድ ሰዓት አስቀድሞ መመገብ የተከለከለ ነው። እስከ ምሽቱ 1 ሰዓት 13 ሰዓት እየጾሙ ቤተ እግዚአብሔር እየሄዱ ግብረ ሕማማት እየሰሙ እየሰገዱ እንዳሳለፉት ቅድስት ቤተ ክርስቲያን ስለ ሕማማት ታስተምራለች ማለት ነው።